ሰላም ውዶቼ፣ ዛሬ የምንሰራው እንግዲህ በአጃ የሚሰራ ተቆራጭ፣ በጣም ቆንጆ ተቆራጭ እንሰራለን። የሀገር ውስጥ አጃ ነው ያሳየኋችሁ፣ የሀገር ውስጥ አጃ ነው። በየትኛውም ሱቅ ታገኙታላችሁ። ትንሽ ጠንከር ሲል ጠንከር ስላለብኝ እኔ በሽንኩርት መፍጫ ፈጭቼዋለሁ። እናንተ ግን መዘፍዘፍ በወተት ዘፍዘፍ ማድረግ ትችላላችሁ፣ መፍጫው ከሌላችሁ ማለት ነው። ከዛ አራት እንቁላል እንደዚህ እላዩ ላይ የፈጨሁት እንትን ላይ አጃ ላይ አደረግኩኝ። ተልባ ጨመርኩበት 2 ሾርባ ማንኪያ። ከዛ በኋላ ቀረፋ ጨመርኩበት፣ baking powder ጨመርኩበት፣ ስኳር እንደ መጠናችሁ እንደምትፈልጉት ዘይት አድርጌ እንደዚህ አቀላቀልኩት ማለት ነው። የሚገርማችሁ ካቀላቀልኩት በኋላ still አሁንም እንትኑ ጠንከር ያለ ነው አጃው ስላልተዘፈዘፈ ማለት ነው። እና ከዛ መልሼ እንደዚህ ካቀላቀልኩት በኋላ የሽንኩርት መፍጫ ውስጥ ጨምሬ በደንብ አዋሃድኩት፣ ፈጨሁት። በደንብ አዋሃድኩትና ይኸው እንደምታዩት እንደዚህ በደንብ እንዲፈጭ አደረግኩት። እያያችሁት ነው። እንደዚህ ካደረግኩኝ በኋላ ፓትራዬን ዘይት ቀብቼው ነበረ። እንደዚህ አስተካክዬ ይኸው ፓትራዬ ላይ ያደረኩት እንዴት እንደሚጣፍጥ ልነግራችሁ አልችልም በእውነት። ከዛ ከላዩ ላይ crispy እንዲሆን ራሱን አጃውን ነስነስ አደረኩበት። ከዛ ሲበስል ይኸውላችሁ እንደዚህ ሆኖ ነው የወጣው። እንዴት የሚገርም፣ የእውነቴን ነው የምላችሁ፣ 200 ብር ነው የጨረስኩት ለዚህ ማለት ነው። ያውም ግማሹን አጃ ተጠቅሜ ማለት በትንሽ ብር ብዙ የምታተርፉበት ነው። ይኸው ሲቆርስ ፍርፍርፍር ያለ ራሱ crispy ነው ራሱ ፍርፍርፍርፍር ያለ እንዴት እንደሚጣፍጥ ሞክሩት።